ባለፉት 4 ወራት ከ1 ቢሊዮን የአሜሪካን ዶላር በላይ ካፒታል ያስመዘገቡ ባለሀብቶች በኢትዮጵያ መዋለ ንዋያቸው ማፍሰሳቸውን የኢትዮጵያ ኢንቨስትመንት ኮሚሽን አስታወቀ። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሚ ባለፉት 4 ወራት ባለሀብቶች መዋለ ንዋያቸውን በኢትዮጵያ እንዲያፈሱ ሲሰራ ቆይቷል። ወደ አገር ቤት የሚገቡ ዲያስፖራዎችም የኢንቨስትመንት አማራጮችን የሚያዩባቸው መድረኮች እየተዘጋጁ መሆኑንም አመላክተዋል። መድረኮቹ በኢትዮጵያ ቅድሚያ በሚሰጣቸው የኢንቨስትመንት መስኮች ያሉ አቅሞችን ማየት የሚያስችሉ እንደሆነም ተናግረዋል። ኮሚሽኑ ዲያስፖራ መዋለ ንዋዩን ለማውጣትና በአገሩ የሚያፈስበትን አማራጮችን ለመሳተፍ ሲመጣ የሚስተናገድበት ራሱን የቻለ ዴስክ መክፈቱንም ተናግረዋል። የዲያስፖራ አባላቱ የተለያዩ ቴክኖሎጂዎችን ይዘው በመምጣት በአገር በቀል ኢንቨስትመንቶች ውስጥ እገዛ ሊያደርጉ የሚችሉበት እድል መኖሩንም ተናግረዋል። በደቡብ ክልል የቡና ምርትና ምርታማነትን ለማሳደግ በተለያዩ ዞኖችና ልዩ ወረዳዎች ያረጀ ቡና ቁንደላና እድሳት ንቅናቄ ተጀምሯል። ንቅናቄው የቡና ምርታማነትን በማሻሻል ከዘርፉ የሚገኘውን ጥቅም ለማሳደግ ያግዛል ተብሏል። አባዴ ወይናይ ነው ዝርዝሩን ያዘጋጀው።
በደቡብ ክልል የቡና ምርትና ምርታማነትን ለማሳደግ በ11 ዞኖችና 6 ልዩ ወረዳዎች ያረጀ ቡና ጉንደላና እድሳት ንቅናቄ ተጀምሯል። ክልላዊ ንቅናቄው ከተጀመረባቸው አካባቢዎች መካከል ከምባታ ጠንባሮና ወላይታ ዞኖች ይገኙበታል። ንቅናቄው በዞኖቹ ሽሽንቾ፣ ቃጫ ቢራና ቦሎሶ ሶሬ ወረዳዎች በመገኘት ያስጀመሩት በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል ግብርና ቢሮ ኃላፊ አቶ ኡስማን ሱሩር ለቡና ምርታማነት መቀነስ ያረጀ ቡና በስፋት መኖር ዋናው ችግር ነው ብለዋል። በክልሉ በቡና ተክል ከተሸፈነው 337 ሺህ ሄክታር መሬት ውስጥ 40% የሚሆነው ያረጀ ቡና መሆኑ ተገልጿል። ይህም የአርሶ አደሩን ተጠቃሚነት ከመቀነሱ ባሻገር በውጭ ምንዛሪ ግኝት ላይ ተጽዕኖ ፈጥሯል ተብሏል። ችግሩን ለማቃለል የቡና ጉንደላ ንቅናቄ ወደ ተግባር መሸጋገሩን ነው አቶ ኡስማን የገለጹት።
ያረጁ ቡናዎችን ለማደስ በሁለት መንገድ ነው የሚታደሰው። አንዱ ጉንደላ ነው፣ ሁለተኛው ነቅሎ ተከላ ነው። ስለዚህ በዚህ ረገድ ክልላዊ የቡና እደሳ ወይም የቡና ምርታማነት የማሳደግ ንቅናቄ ነው። ይሄ ንቅናቄ ያረጁ ቡናዎችን ነቅሎ የመትከልና የጉንደላ ስራ የመስራት፣ ሁለተኛው ደግሞ አዲስ የማስፋፋት፣ በአዳዲስ ቦታዎች ተጨማሪ ቡና ተከላዎች የሚካሄዱበትን የልምድ ልውውጥም ጭምር ማግኘት እንዲቻል ታሳቢ ያደረገ ነው።
የቡና ምርትና ምርታማነትን ለማሳደግ 90 ሚሊዮን የተሻሻሉ የቡና ችግኝ ዝግጅት እየተካሄደ መሆኑን ነው አቶ ኡስማን ያስታወቁት።
በአዳዲስ ተከላም ጭምር የማካሄድ ስራ እንሰራለን። አሁን በዚህ ዓመት ወደ 90 ሚሊዮን ችግኝ ለመትከል የችግኝ ዝግጅት የተካሄደ ያለው፣ ከዚህ ውስጥ ወደ 40 ሚሊዮን አካባቢው በአዲስ ተከላ ነው። ቀሪው 50 ሚሊዮን አካባቢው በሞተ ከዳ፣ በነቅሎ ተከላ እና በዚህ አዳዲስ የሚተከልባቸው ቦታዎች ላይ ተከላ የማካሄድ ነው እና ስራው በሁሉም ዞኖች በሁሉም ልዩ ወረዳዎች ነው የሚካሄደው።
የከምባታ ጠምባሮ ዞን ዋና አስተዳዳሪ አቶ መለስ ሀጭሶ በዞኑ 74 ሺህ አርሶ አደሮች በቡና ኤክስቴንሽን እየተሳተፉ መሆናቸውን ገልጸዋል።
አሁን ካለው ነባራዊ ሁኔታ አብዛኛው የቡና ምርት በተለያየ መንገድ እየቀነሰ ነው የሚገኘው። ይሄንን መልሶ ለመተካትና ወደ ተሻለ ደረጃ ለማድረስ ከአርሶ አደር ጋር ተግባብተን የቡና ነቀላ፣ የጉንደላ፣ የቡና እድሳት በጣም በስፋት እየተሰራ ነው።
በተለያዩ ዞኖች የሚገኙ ቡና አምራች አርሶ አደሮችም ምርታማነታቸውን ለማሻሻል ስራዎችን እየሰሩ መሆናቸው ገልጸዋል።
1261 ቡና ለመትከል ዝግጅት አድርጌያለሁ። ይህንን ቁፋሮም ጨርሻለሁ። እንደገና ጉንደላው ወደ 360 ቡና ተጎንድለዋል። ቀሪውን አሁን ይጀምራል።
ባለሙያዎች ባሳዩን መሰረት ቡናው ተገቢ ምርት እንዲሰጠኝ የተለያዩ ተግባራትን በማከናወን ላይ ነኝ። ሌሎችም ከኔ ልምድ ወስደው በዚህ ስራ ገብተው ያረጀ ቡናዎቻቸውን እንዲጎነድሉ ለማስተማር ጭምር ነው እየሰራሁ ያለሁት።
ዘገባው የኢትዮጵያ ዜና አገልግሎት ነው።
ከመንግስት ባገኙት 300 ሺህ ብር ብድር አራት ከብቶችን በመግዛት የከተማ ግብርና የጀመሩት ወንድማማቾች ዛሬ ላይ ከ25 ሚሊዮን ብር በላይ ካፒታል ማፍራት ችለዋል። በደቡብ ምዕራብ ክልል በቦንጋ ከተማ ነዋሪ የሆነው ዮናስ ገዛኝ ከወንድሙ ጋር በመሆን የጀመሩት ስራ በቀን እስከ 15 ሺህ ብር ገቢ እያስገኘላቸው መሆኑንም ይናገራል። በላይ አድጎ አነጋግሮታል። ከራስ አንደበት እንከታተል።
እኔ ዮናስ ገዛኸኝ ወርቁ እባላለሁ። የቦንጋ ከተማ ነዋሪ ነኝ። ይህንን ስራ ወደ 2006 ዓ.ም. ነው የጀመርነው። ስንጀምር በአራት ከብቶች ብቻ ነበር የጀመርነው። አሁን የከብቶች ብዛት ጥጆችን ጨምሮ ከ50 በላይ ሆነዋል። በወቅቱ ስናመርት የነበረው ወተት በጣም ዝቅተኛ ነበር። በአራት ከብቶች ስንጀምር ያን ያክልም አልነበረም። አሁን ከ250 እስከ 300 ሊትር ድረስ በቀን ለቦንጋ ከተማ ነዋሪ እናቀርባለን። ለዚህ መድረሳችን ምንድን ነው ብዬ ማስበው እኔ በጣም በዲሲፕሊን ነው የምንሰራው፣ በ ethics ነው የምንሰራው። ወተት አምርተን በንጽህና ነው የምንሸጠው። ምንም adulteration ወይም ሌላ ባዕድ ነገር ውሃም ሳንቀላቅል ነው። ግብርና ያው ትንሽ የሚያታግል ስራ ነው። ነገር ግን በትዕግስትና በጣም በዲሲፕሊኑን በጠበቀ መልኩ ስለምንሰራ እዚህ ደርሰናል ብዬ አስባለሁ። ባለሙያን ጨምሮ በጣም ብዙ ሰራተኞች አሉን። በ payroll የሚከፈላቸው እስከ 40 ድረስ ሰራተኞች አሉን። ከዛ ውስጥ ለ professional ባለሙያ እስከ 15 ሺህ ብር እንከፍላለን። ዝቅተኛ ደግሞ ወርዶ እስከ በቀን እስከሚሰሩበት ድረስ ነው። ዶሮ 1000 የሚሆኑ የእንቁላል ዶሮች አሉን። ከ75 እስከ 85% ምርት እናገኛለን። ያንንም ያው ለከተማው ነዋሪ በተመጣጣኝ ዋጋ እናቀርባለን። የሙዝ እርሻ አለን እንዳያችሁት። ያንን የሙዝ እርሻ ፍሬውን በተመጣጣኝ ዋጋ እንዲሁ ለከተማው ነዋሪ፣ ሁለተኛ ደግሞ ችግኙን በወቅቱ ወስደው እንዲተክሉ ችግኝም እናቀርባለን። አሁን እንግዲህ ያለን ነገር አጠቃላይ ካፒታላችን በጣም አድጓል። ያው ስንጀምር በጥቃቅንና አነስተኛ ወደ 400 ሺህ ብር አካባቢ ብቻ ነው የነበረን ካፒታል። ትልቁ ካፒታል የሆነን የቤተሰብ መሬት ነው። እዛ ይሄው መሬት ላይ በነበረን ገንዘብ ወደ አራት ከብቶች ገዝተን ጀመርን። አሁን ያው እንደምታዩት አድጓል ስራው። በቀን ከእንቁላልም ከወተትም ሽያጭ ከ15 ሺህ ብር በላይ ገቢ እናገኛለን። ያው ትልቁ ነገር መሬቱ እጃችን ላይ ስለነበረ ይህንን በዲሲፕሊን ሰርተን አሁን በጣም ትልቅ ካፒታል አለን። አጠቃላይ ወደ ከ25 ሚሊዮን ብር በላይ የሚገመት ካፒታል አለን ማለት ነው አሁን farm ላይ እና ወደ ኢንቨስትመንት ለመሄድ እየሞከርን ያለ ነው።
በዩክሬንና ሩሲያ መካከል የተፈጠረው ውጥረት በዓለም የእህል ምርት አቅርቦት ሰንሰለት ላይ መስተጓጎል ሊፈጥር እንደሚችል ተጠቆመ። በደቡብ አሜሪካ ከተከሰተው ድርቅ በተጨማሪ የዩክሬን ውጥረት ወደ ግጭት ካመራ በዓለም ላይ የዋጋ ንረትን ያባብሳል ተብሏል። አየለ ጌታቸው።
ዩክሬን የዓለማችንን 6% የእህል አቅርቦት እንደምታመርት ነው የኢኮኖሚ ትስስር መረጃ የሚያሳየው። ለዚህም ነው በአሁኑ ወቅት በዩክሬንና ሩሲያ መካከል የከረረው ፍጥጫ ወደ ጦርነት ካመራ በዓለም የእህል አቅርቦት ሰንሰለት ላይ መስተጓጎልን ይፈጥራል የሚል ስጋት ያየለው። የምግብ ዘርፍ ተንታኙ አሌክስ ስሚዝ እንደሚለው ውጥረቱ ወደ ግጭት ከተሸጋገረ ከዩክሬን የእህል ምርት የሚያስገቡ ሀገራት የአቅርቦት ችግር ይገጥማቸዋል።
The countries that are the most dependent on Ukrainian wheat were Lebanon, was 50% of their total wheat consumption in Ukraine came from Ukraine.
በዩክሬን የስንዴ ምርት ላይ ጥገኛ የሆኑ ሀገራት እንደ ሊባኖስ ለምሳሌ 50% ፍጆታዋን ከዩክሬን ነው የምታስገባው።
Libya was a significant number, and so was Yemen.
ሊቢያና የመንም ከዩክሬን ነው እህል የሚያስገቡት።
But all three of them have had significant conflict recently and are already dealing with high food prices and already dealing with significant food insecurities.
ችግሩ ከተከሰተ በእነዚህ ሀገራት የምግብ ምርቶች ዋጋ ንረት ላይ ችግር ይፈጥራል ማለት ነው።
የእህል ምርት አቅርቦት መስተጓጎል ከገጠመው የዓለም አቀፍ ገበያ ሁኔታ ወደ አለመረጋጋት እንደሚሸጋገር ነው የገበያ ሁኔታ ኤክስፐርቷ ሊዩሳ ገትነር የሚገልጹት።
For Ukraine, they have a lot of sales and exports to countries like China and other major importers.
ዩክሬን ለበርካታ ሀገራት የእህል ምርቶችን ታቀርባለች። ለምሳሌ ቻይና ዋናዋ እህል ገዢ ሀገር መሆኗን መጥቀስ ይቻላል።
If that were to be disrupted, causes a significant dislocation in the flow.
ይህ ተስተጓጎለ ማለት በአቅርቦት ፍሰቱ ላይ ከፍተኛ ቀውስ ተከሰተ ማለት ነው።
ሌላው በደቡብ አሜሪካ የተከሰተው ድርቅ ደግሞ የእህል ምርት አቅርቦት ችግርን በመፍጠር በምግብ ዋጋ ላይ መናርን ሊያስከትል ይችላል የሚል ስጋትን ፈጥሯል።
As it happens, the other major producers are South America, Brazil and Argentina.
ይህ ከተፈጠረ በሌላ በኩል ደግሞ ዋና እህል አምራች ሀገራት በተለይ በደቡብ አሜሪካ ብራዚልና አርጀንቲና ያለው ድርቅ ምርት ላይ ተጽዕኖ ፈጥሮባቸዋል።
They are going through drought situations. So these couple months in front of us is already in a tight corn and wheat supply situation.
በመሆኑም በፊታችን በሚገኙ ወራት በበቆሎና ስንዴ አቅርቦት ላይ ፈታኝ ሁኔታ ይገጥመናል።
So if you cut off imports or disrupt that flow of grain from a major region.
ይህ ደግሞ የምግብ ዋጋ እንዲያሻቅብ ያደርጋል።
አሁን ያለው የፖለቲካ ፍጥጫ የዩክሬንን የእህል አቅርቦት ሰንሰለትን ካስተጓጎለ ምናልባትም ሩሲያን ሊጠቅማት እንደሚችል ነው የምግብ ዘርፍ ተንታኙ አሌክስ ስሚዝ የሚናገረው። ይህም የሚሆነው ቻይናን የመሳሰሉ እህል ሸማች ሀገራት ፊታቸውን ወደ ሩሲያ በማዞር የእህል ምርት ፍጆታቸውን ሊያሟሉ ይችላሉ።
ለዚህም ማሳያ ደግሞ በቅርቡ የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከቻይና አቻቸው ሺ ጂንፒንግ ጋር የደረሱት ስምምነት እንደሚጠቁመው ቻይና ከማንኛውም የሩሲያ ግዛቶች የስንዴና ገብስ ምርቶችን በቀጥታ መግዛት ትችላለች።
Potential that Russia is a significant wheat producer as well. I mean,
ሩሲያም ዋነኛ የስንዴ አምራች ሀገር ናት።
is a large exporter in general.
ከእነዚህም በተጨማሪ የግብርና ምርቶችን ወደ ውጭ ትልካለች።
I think that they definitely have capacity to fill in some of this.
ይህ ምናልባት ቻይና ወደ ሩሲያ ፊቷን በማዞር ፍላጎቷን የምታሟላ ይሆናል።
ይህ የእህል አቅርቦት መስተጓጎል ከመከሰቱ በፊት ስጋቱ ሊቀረፍ ይችላል የሚል ተስፋ ቢኖርም በተንታኞች ዘንድ፣ ይህ መሆን ካልቻለ ግን ችግሩ የሚፈጥረው የምግብ ዋጋ መናር አንድ አካባቢ ብቻ የሚወሰን ሳይሆን የዓለም የገበያ ችግር መሆኑን እንደማይቀር መጠቆማቸውን የዘገበው ቪኦኤ ነው።
ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። አልጋነሽ፣ መረጃዎችን ጨርሻል።
አመሰግናለሁ።